እንቅስቃሴ የአማራ ፋኖ በጎጃም በዘጋበት መንገድ እንቅስቃሴ ከተማዎችን በመያዝ በመወጠር አስፋልቶችን ያው ፒቲአሮችን ምናምን ይዞ እየተንቀሳቀሰ ነው። መንገድ የሚባል ነገር ቁሟል። ጅጋ ላይ ሙሉ ለሙሉ ቁሟል። ወደ ወንጌ አካባቢ፣ የጨረቃ አካባቢ የዛሬ ደፈጣ ውጊያ ነበረ። በሙሉ ፓትሮል ላይ ያለውን ኃይል፣ ኬላ ይዞ ወጣውን ኃይል በሙሉ ተጨርሳለች። እነዚህን መሰሎች እስካሁን አሉ። ያው ከባድ ከባድ መሳሪያ እየጣለ ነው ሞርተር ከጅጋ ከዲፖ ወደ ጅጋ የልምዳር ወደሚባል የገጠር አካባቢ አስፋልት ላይ ሆኖ እየወረወረ ይገኛል። እስካሁን እንግዲህ ከባድ ሞርተሮችን ምናምን እየተኮሰ ይገኛል በየአቅጣጫው። የባጃጆችን ሰሌዳ ለምንድን ነው የማትንቀሳቀሱ እያሉ የመኪኖችን ማሰር ማስገደድ ጀምረዋል። የቤት ፈረሳ ጀምረዋል። የክፍለ ጦሩ ምክትል ሰብሳቢ ፋኖ አታላይ ሙሴን ቤት የዘረፋ ሂደት አካሂደዋል። የብርጌዳችንን የአረንዛው ዳሞት ብርጌድ ሰብሳቢ ቻላቸው ዘመንን ቤትም እንደዚሁ መዝረፍ ጀምሯል። እንግዲህ ከጥር ጀምሮ እያወላለቁ እየወሰዱ ነው፣ የቤት እቃዎችን ጭምር በመጫን። እነዚህን መሰሎች ደግሞ በህብረተሰቡ ላይ ወይም እንግዲህ ሽንፈትን ያለማመን ስራ እየሰሩ ነው። እስካሁን ውጥረት ነው ያለ። በአራቱም አቅጣጫ ተጠግተናል። ያው እንቅስቃሴ የሚባል ከላይ የወረደ አማራ ፋኖ በጎጃም ያወረደው መመሪያ ለማክበር ስንል ወደ አስፋልቶች እንቅስቃሴ በሙሉ ዘግተናል። ያው ከባድ እነሱ ካምፕ ካምፕ አላቸው አንድ ሶስት ቦታ ላይ። ከዚያ ካምፕ ላይ ከአስፋልት ነው የሚወረውሩት። አስፋልቱ የሚወረውሩና ጅጋ ልምዳር የሚባል ቀበሌ አለ፣ መደብን የሚባል ቀበሌ አለ፣ የገጠር ቀበሌዎች ወደዚያ ነው የሚወረውረው። ዝም ብሎ ተኩስም አልተነሳበትም፣ ምንም አልተነሳበትም። በፍርሃት ብቻ ነው የሚወረውረው። ሞርተሮችን፣ ከብቶችን አንድ ጥጃ ገሏል። እንግዲህ እንደዚህ እንስሳቶችን እያጠፋ ነው ያለ። ማህበረሰቡ በስርዓት እርሻውን እንዳይሰራ እንኳን ወይም ጓሎ ምናምን እያደረገ ነው። በፍራቻ ነው የሚተኩሰው። ጭራሽ ጦርነት የሚባል ነገር ድምፅ የምትባል ነገር አልተሰማችም።
የፋኖ በትር ሲበዛበት የበቀል እርምጃውን የሚወስደው ንጹሐን ዜጎች ላይ ስለሆነ በቅርቡም ዳንግላ ከተማ ላይ ከሳምንት በፊት ቅዳሜ ዕለት ማለትም አንዲት መነኩሴን ጨምሮ አምስት ንጹሐንን አደባባይ ላይ በጥይት ደብድቦ መጥቷል። ስለዚህ እንደዚህ አይነት ፍጹም አረመኔ፣ ጨካኝ፣ ጨፍጫፊ ስርዓት ስለሆነ ይህንን ጠላት ደግሞ እብድ ይመስል ከተሞች አካባቢ ላይ ብቻ ስለሚርመሰመስ፣ ከተሞች ደግሞ በርካታ የህዝብ ቁጥር ስለሚበዛባቸው ይህንን ከህዝባችን ደህንነት አንጻር አንዳንድ ኦፕሬሽኖችን ስራ ፍጹም ጥንቃቄ ስለሚፈልግ፣ በተለይ የከተማ ውጊያዎችን ስናደርግ ፍጹም ጥንቃቄ ስለሚጠይቅ ከዛ አንጻር እንቅስቃሴዎቻችንን ከተማው ላይ የተወሰነ የጠላት ኃይል ይንቀሳቀሳል እንጂ ዳንግላ ወረዳ የሚባለውን ሙሉ በሙሉ በሚባል ሁኔታ 100% ተቆጣጥረናል። ከተማ አስተዳደሩ ውስጥ፣ ዳንግላ ከተማ አስተዳደር ውስጥ ላይ የተወሰነ የጠላት ኃይል አለ። እሱም አብዛኛው አንዳንዱ ፈርቶ በፍርሃት ብንሄድ ፋኖ እየተባለ ያው በጠላት በሚዲያዎቹም በምንም ከድቶ ሄዱት ይገባል መክዳት የሚፈልግ የውጊያ ስነልቦና የሌለው፣ የተፈረካከሰ፣ እርስ በርሱ የማይተማመን፣ አድማ ብተና የሚባለው ኃይል መከላከያውን የማያምን፣ መከላከያ የሚባለው ኃይል ፖሊሱን የማያምን፣ ፖሊስ የሚባለው ሚሊሻውን የማያምንበት እጅግ የተፈረካከሰና የደከመ ጠላት ነው። ያለውን የሰው ኃይል፣ ያለውን እያንዳንዱን እንቅስቃሴውን ከነ ስብሰባዎቻቸው ግምገማዎቻቸውን ጭምር መረጃዎች አሉን እና በስነ ልቦናም ደረጃ የወገን ኃይል እውነተኛ ምክንያት true cause ይዞ የሚታገል፣ ጠላት ደግሞ በአንጻሩ ምናልባትም ለደሞዙና ለራሱ ጥቅም ብቻ ወይ ደግሞ ለዛ ለሚሰርቀው ማታ ማታ የፖሊስ አባሉ አድማ ብተናው ማታ ማታ ደግሞ የግለሰቦችን ቤት ይዘርፋሉ። ይህንን በደንብ እነሱም ጭምር በግምገማቸው ያነሱት ስለሆነ ማለት ነው። እንግዲህ በቀጠናችን እኛ የቢትወደድ መንገሻ ጀንበሬ ብርጌድ የምትንቀሳቀስበት ዳንግላ ዙሪያ ነው። በዳንግላ እና በዳንግላ ከተማና በዳንግላ አጠቃላይ ዙሪያ የምትንቀሳቀስ ብርጌድ ነች። ብርጌዳችን እንግዲህ በአሁን ባለው ሁኔታ ጠላት በርካታ ኃይሉን አሰልፎ ማጥቃት ከሚፈልጋቸውና የስበት ማዕከል አድርጎ የፋኖ የስበት ማዕከል አድርጎ ከሚያስባቸው መካከል አንዱ የቢትወደድ መንገሻ ጀንበሬ ብርጌድ ነው። በተለያየ ጊዜ የተለያየ ጀብዶችን የሰራች ብርጌድም ስለሆነች ለዛ ጠላት በልዩነት የሚያትና በጣም የሚሰጋት የሚፈራት ብርጌድ ነች። እንግዲህ ይቺ ብርጌድ ከተመሰረተች ጀምሮ በርካታ ስራዎች እንደሰራች እንደ አጠቃላይ እንኳን የዓለም አቀፉ ማህበረሰብን በሚያውቀው ልክ ነው። በተለያየ መንገድ እስር ቤቶችን ስትሰብር የትግራይ ተወላጆችን ጭምር ወደዛ ወደ መጡበት ልካ የትግራይ የጦር መኮንኖችን ኮሎኔሎችን ጭምር ወደ ሀገራቸው ልካ አጠቃላይ ዓላማዋን ጠላታና ወገኗን ለይታ የምትንቀሳቀስ ብርጌድ ስለሆነች ጠላት በልዩነት ይፈራታል። ስለዚህ በርካታ ኃይሉን አሰባስቦ ይህንን ብርጌድ ማጥቃት ፈልጎ ብዙ ጊዜ ተንቀሳቅሷል። ይህንንም በአማራ ሕዝብ የቁርጥ ቀን ልጆች የሆኑት አባሎቻችን እና በመሪዎች ከፍተኛ የሆነ የአመራር ሰጪነት ብቃት በብቃት ተመክቷል። አሁን ያለበት ሁኔታ ጠላት ሙሉ ለሙሉ በጣም ደክሞ በርካታ አባሎቹ እየከዱ በየቀኑ አሁን በእጃችን በርካታ የጠላት ሰራዊት አባላት ከድተው መጥተው እጃችን ላይ ይገኛሉ። በውጊያም የተማረኩ ምርኮኞች ጭምር እጃችን ላይ አሉ። እያስተዳደርን ነው። የአካባቢውን ማህበረሰብ እያስተዳደርን ነው። ስለዚህ በዚህ ልክ የወገንና ጠላት ቁመናው ፍጹም በማይገናኝበት መልኩ አሁንም እያንዳንዱ ኦፕሬሽኖችን የፈለግነውን ከተማ ገብተን መያዝ አቅም ያላለን። ፋኖ ቢያሸንፍ ኢትዮጵያ ትከብራለች። ኢትዮጵያ በልዕልናዋ ትገለጻለች። ስለዚህ ይህንን ኃይል ለመታገል ሰው እንዴት ምክንያት ይኖረዋል? ህሊናን እንዴት መሸወድ ይቻላል? ፋኖን ለመታገል ምን ምክንያት ይኖረዋል? አይዘርፍም። ባንክ ቤቶችን ይጠብቃል። እኛ እኮ የመንግስትን ባንክ እየጠበቅን መንግስትን የምንገጥም እጅግ የተለየ ኃይል ነን እና ይህንን ኃይል ለመግጠም ምክንያት አልባ ነው ይህ ጠላት።